ሰላም ሰላም፣ የተከበራችሁ የሙዳይ ቤተሰቦች እንደምን አላችሁ? እኛ ሰላም ነን፣ እግዚአብሔር ይመስገን። በያላችሁበት የታላቁ ፈጣሪ ሰላምና ፍቅር ከእናንተ ጋር ይሁን እንላለን። በዛሬ ቪዲዮአችን አንዲት ሴት ብዙ ሰዎች የሚፈሯት የሚያከብሯት ምን አይነት ባህሪዎች ስላሏት በሚለው ላይ ሀሳብ አስተያየት እንግዲህ እንሰጣለን። እናንተም እንደለመዳችሁት comment ከስር ጻፉልን። ሀሳባችሁን ለሚፈልጉ ሰዎች ሀሳባችሁን ስጧቸው። አዲስ ገቢ የሆናችሁ ሰዎች ደግሞ subscribe አድርጉ፣ የደውል ምልክቱን ተጫኑ። ሌሎች ቤተሰቦቻችን ደግሞ ቪዲዮ ሌሎች እህት ወንድሞቻችን ይጠቅማል ብላችሁ ካሰባችሁ like አድርጉት፣ share እንድታደርጉት እንግዲህ በአክብሮት እንጠይቃለን። ወደ ሀሳቡ ስንመጣ በዚህ ቪዲዮአችን ይህን ቪዲዮ ልንሰራ ያነሳሳው ዋና ነገር እንድትፈሩ ወይም እንድትከበሩ ብቻ ሳይሆን የሰው ልጅ በዚህ ምድር ላይ ሲኖር ተከባብሮ አንዱ አንዱን ቦታ ሰጥቶ ተፈቃቅሮ እንዲኖር መልካም ነገሮችን ማድረግ ስላለበት እነዚህን ሀሳቦች እሰጣችኋለሁ እንጂ በጣም እንድትፈሪ ሰዎች ሁላ የምታስፈራ ነች እንዲሉሽ ከፍ ዝቅ እንዲሰግዱልሽ አይነት አስተሳሰብ ሳይሆን በሰዎች ዘንድ ቦታ ያለሽ ሰው እንድትሆኚ፣ ሰዎች value የሚሰጡሽ ዋጋ የሚሰጡሽ ሰዎች እንድትሆኚ ለማድረግ እንግዲህ ሀሳብ ማቀርብላችሁ። በዚህ መሰረት ወንድ ብቻ አይደለም፣ ማንም የቤተሰብ አካልሽ በአንቺ ዙሪያ ያሉ ሰዎች በሙሉ ይህን አይነት ስሜት ለአንቺ ማሳየት መቻል አለባቸው ብዬ አስባለሁ፣ ስለሚገባሽም ማለት ነው። በዚህ መሰረት የመጀመሪያው ሰዎች ሊፈሩሽ ሊያከብሩት አንቺን ሊያከብሩሽ የሚችሉት ለቃልሽ ታማኝ ከሆንሽ ነው። በቃሉ ታማኝ የሆነ ሰው፣ ለሚናገረው ነገር በተግባር የሚያሳይ ሰው፣ ያንንም ነገር ደግሞ ለማድረግ ጥረት የሚያደርግ ሰው በሰዎች ይፈራል፣ ይከበራል የሚል ሀሳብ አለ። ብዙዎቻችን ለማድረግ የምንናገረውን ነገር ሳይሆን መሆን ያለብን አድርገን ነው መሆን ያለብን። አድርገን ነው ለሰዎች እኛ ማን መሆናችንን ማሳየት ያለብን እንጂ እንደዚህ ያደርጋሉ ብለን ስለተናገርን በህይወታችን ለውጥ አይመጣም። እና ለቃልሽ ታማኝ ከሆንሽ ሰዎች ይፈሩሻል፣ ያከብሩሻል። ሁለተኛ አይምሮሽ ክፍት ነው። እንግዲህ እንደዚህ አይነት ሴቶች አይምሯቸው ክፍት ነው። አይምሯቸው ክፍት የሆነ ማለት ምንድን ነው? በጎንም መጥፎንም ሀሳቦች የሚያዩ፣ ብርሃንም ጨለማም የሚያዩ፣ ክፉ ደጉንም የሚያዩ ማለት ነው። ይሄ ማለት ምንድን ነው? ክፉን ወደ ውስጥሽ አስገቢ፣ ጨለማውን ወደ ውስጥሽ አስገቢ ማለት ሳይሆን ግን የሰዎችን ሀሳብ ማዳመጥ አለብሽ። ባትቀበያቸውም ማዳመጥ መቻል አለብሽ። እንደዚህ አይነት ሰው ስትሆኚ ሰዎች ይፈሩሻል፣ ያከብሩሻል የሚል ስሜት አለ። ሌላው ችግር ትፈቻለሽ። ችግር መፍታት ማለት ችግሩን መጀመሪያ ማወቅ ያስፈልጋል። ችግርን ለመፍታት ችግሩን ማወቅ ያስፈልጋል፣ እንደ ችግርነቱ ማለት ነው። ችግሩን ካወቅን በኋላ ነው መፍትሄ መስጠት የምንችለው ማለት ነው። ስለዚህ ሁሌ ስለ ችግር የምታወሪ ሰው ሳትሆኚ እንደውም መፍትሄ ላይ ትኩረት የምታደርጊ ሰው ከሆንሽ በሰዎች የምትፈሪና የምትከበሪ ሰው መሆንሽን የምንመለከተው በጣም ፍላጎት አለሽ፣ እንዲሁም ደግሞ እልኸኛ መሆንሽን እንመለከታለን። አዳዲስ ነገሮች ለማወቅ አዳዲስ ነገሮች ለማድረግ ፍላጎት ያለሽ ሰው ከሆንሽ እንዲሁም ደግሞ እልህኛ፣ ሰዎች አይቻልም የሚሉትን ነገር ለማድረግ ጥረት የምታደርጊ፣ አድርገሽም የምታሳያቸው የምታስተምሪያቸው ሰውና ኃይለኛ እልህ በውስጡ ያለ ሰው ከሆንሽ በሰዎች ዘንድ ትፈሪያለሽ ማለት ነው። እልህ አንዳንዴ ጠቃሚ ነው። Positive የሆነ እልህ፣ መልካም የሆነ እልህ ጥሩ ነው። መጥፎ ሲሆን ነው ሰዎችን ማጥፋት ሰዎችን ማስቀየም የምንጀምረው ማለት ነው። ሌላው ችላ ማለትን አትደግፊ። በነገራችን ላይ ችላ የምንላቸው ጓደኞቻችንን፣ ችላ የምንላቸው ቤተሰቦቻችንን፣ ችላ የምንላቸው ማንኛውም ነገሮች በህይወታችን ያሉት ነገሮች ነገ ዋጋ ሊያስከፍሉን ስለሚችሉ ችላ ማለትን አትደግፊም፣ አትፈልጊምም፣ ማድረግም የማትችይ ሰው ከሆንሽ በሰዎች ትፈሪያለሽ፣ ትከበሪያለሽ። ምክንያቱም ችላ ስትይ ሰዎች እየናቁሽ ይሄዳሉ ማለት ነው። በተቃራኒው ያለው ነገር ነው በአንቺ ህይወት የሚመጣው። ሌላው ጉዳዮችሽን በደንብ ታውቂያቸዋለሽ። አንቺ ማነሽ? ለምንድን ነው የተሰደድሽው? ለምንድን ነው እንደዚህ አይነት ስራ ውስጥ የምትሰሪው? ቤተሰቦችሽ ምን አይነት ናቸው? አንቺም ነገ ምን መሆን ትፈልጊያለሽ? ያገባሽ ደግሞ ከሆንሽ የባልሽን ሁኔታ፣ የልጆችሽን ሁኔታ፣ የነገ ኑሮሽን ሁኔታ ሁሉ በደንብ ታውቂያለሽ። በደንብ አወቅሻቸው ደግሞ ማለት ውሳኔ መወሰን ትችያለሽ። ለነገ ህይወትሽ መልካም ነገሮችን ማድረግ የምትችይ ሰው በመሆንሽ ሰዎች ያከብሩሻል፣ ይፈሩሻል። ሌላው ትናንሽ ወሬዎች አይመችሽም። አንቺ ስለ ሀሜት አይመችሽም፣ ስለ ብሔር፣ ስለ color፣ ስለ ማንኛውም የሰው ልጅን የሚያንቋሽሹና ዝቅ የሚያደርጉ፣ ሴት ልጅን ዝቅ ዝቅ የሚያደርጉ፣ ህፃናትን ዝቅ ዝቅ የሚያደርጉ ወሬዎች በሙሉ አይመቹሽም። ለአንቺ ሁሉ የሚመችሽ ነገር ወይ መንፈሳዊ ነገር ነው፣ ወይም ደግሞ ሀሳቦች ላይ ነው ትኩረት አድርገሽ የምትሰሪው። በዚህም ምክንያት ሰዎች ይፈሩሻል፣ ያከብሩሻል። ሌላው የምትወደጂ፣ የምትከበሪና የምትፈሪ ሰው መሆንሽ የምንመለከተው መልካም መሆን ትችያለሽ። በነገራችን ላይ አንድ አባባል አለ፣ ትንሽ መልካምነት ከትልቅ ብር ይበልጣል ይባላል። ከትልቅ ብር ስጦታ ይበልጣል ይባላል። እና መንገድ ላይ አካላቸው የተጎዳ ሰዎች ስታይ ታግዣለሽ፣ አረጋውያን ስታይ ታግዣለሽ፣ የተጎዱ ሰዎችን ስታይ ታግዣለሽ። በድርጊት ብዙ መልካም ነገሮችን ታደርጊያለሽ። በዚህም ሰዎች አንቺን ያዩሻል፣ ለዚህም ደግሞ ያከብሩሻል፣ ይወዱሻል ማለት ነው። ሌላው ሁሌ ትማሪያለሽ። በነገራችን ላይ ከሰው የማይዘርፈን ሰው የማይወስድብን ነገር ምንድነው? አይምሯችን ውስጥ ያለውን እውቀትና ጥበብ ነው። ብናረጅም የፈለገ ሀገር ብንቀይር አይምሯችን ውስጥ ያለውን ሀብት፣ ትልቁ ሀብታችን ጥበብን ወይም እውቀትን ሰዎች ሊወስዱብን አይችሉም። እና day to day ከተለያዩ ነገሮች፣ ከቪዲዮዎች፣ ከዩቲዩብ ሊሆን ይችላል፣ ከተለያዩ መጽሐፍት ሊሆን ይችላል፣ ከመንፈሳዊ ነገሮች ሊሆን ይችላል፣ ትማሪያለሽ። በየቀኑ ትምህርት አለ በአንቺ ህይወት ውስጥ ማለት ነው። በዚህም ሰዎች ይፈሩሻል፣ ያከብሩሻል። ምክንያቱም በየቀኑ በአንቺ ህይወት ላይ ለውጥ ስላለ ማለት ነው። ሌላው እንደዚህ አይነት ሰዎች እንግዲህ ሳይንስ እንደሚነግረን ሙዚቃ ይወዳሉ ወይ ደግሞ መንዙማ ወይም መዝሙር ይወዳሉ ይባላል። እና እንደየሃይማኖታችን እንግዲህ እነዚህ በዓለም ውስጥ ያለንም በእስልምናም በክርስትናም ያሉን ሰዎች እነዚህ ነገሮች በውስጣችን ያለውን ህመም ሸክም የማቅለል አቅም ስላላቸው እንደዚህ አይነት ሴቶች ልክ እንደ ሃይማኖታችሁ መንዙማ፣ መዝሙር ወይም ሙዚቃ ትወዳላችሁ። ሌላው ራስ ወዳድ አይደለሽም የሚል እንግዲህ ሀሳብ ብዙዎች ተናግረዋል። ራስ ወዳድ አይደለሽም፣ ከራስሽ በተጨማሪ ለሰዎች ታስቢያለሽ፣ ሰዎችን ማስደሰት ይመችሻል፣ ከሰዎች ደስታ አንቺ ደስታ ለማግኘት ትጥሪያለሽ ማለት ነው። እና ይሄ ትልቅ ነገር ነው ብዬ አስባለሁ። 12ኛ በፈረንጆች ቋንቋ optimism የሚባል ነገር አለ። Optimism ማለት ምንድነው? የነገሮች ብርሃን ነው የሚታዩሽ። ዛሬ ምንም እንኳን ህይወትሽ በስደት ውስጥ ቢሆን፣ በችግር ውስጥ ቢሆን፣ በብር ማጣት ውስጥ ቢሆን፣ በህመም ውስጥ ቢሆን ነገ ተስፋ መቁረጥ አይነት አስተሳሰብ ውስጥ አትገቢም ማለት ነው። ነገ የተሻለ ቀን፣ ነገ የጤና ቀን፣ ነገ ሁሉም ነገር የተሟላልኝ ቀን ይመጣል ብለሽ የምታስቢና ተስፋ የማትቆርጪ ተስፋ የምታደርጊ ሴት ከሆንሽ በብዙ ሰዎች ዘንድ ትከበሪያለሽ፣ እንዲሁም ደግሞ ትፈሪያለሽ። 13ኛ ላይ የምናስቀምጠው እንግዲህ መጓዝንና አዳዲስ ባህሎችን መመልከት ማወቅ ትፈልጊያለሽ። ብዙዎቻችን ችግራችን ምንድነው? ለሌሎች ባህል፣ ለሌሎች አስተሳሰብ አይምሯችንን ዝግ እናደርገዋለን። አንቺ የትም አካባቢ ተወለጂ፣ የትኛውንም ቋንቋ ተናገሪ፣ የትኛውንም ሃይማኖት ይኑርሽ፣ ነገር ግን የሌሎችን የማየት፣ የሌሎችን tolerate የማድረግ፣ የሌሎችን ሀሳብ ደግሞ የማክበር አይነት ስሜት አስተሳሰብ ካለብሽ በሰዎች ዘንድ ትከበሪያለሽ፣ ትፈሪያለሽ። ከጉዞ ጋር የተያያዘ ደግሞ በነገራችን ላይ አንድ አባባል አለ እዚህ ጋር እኔ የማስታውሰው፣ ስራ ኪስን ይሞላል፣ ብር ኪስን ይሞላል። ነገር ግን ጉዞና የተለያዩ adventure ኦች በህይወትሽ የሚያጋጥሙሽ አሪፍ አሪፍ ነገሮች ግን ነፍስያሽን ደግሞ የማለምለምና ነፍስያሽን የማስደሰት አቅም አለው። ሰው ልጅ በገንዘብ ኃይል አይደለም ነፍሱን የሚያስደስተው። ምናልባት ገንዘብ ስላለው ሰዎችን ስለረዳ፣ የታመሙትን ስለጠየቀ፣ የታሰሩትን ስለጠየቀ፣ የተቸገሩትን ስለረዳ ነፍሱን ሊያስደስት ይችላል እንጂ ከዚህ ውጪ ግን የሰው ልጅ ነፍስያውን የሚያስደስትበት ብዙ ነገሮች አሉ። ከመንፈሳዊ ጀምረን እስከ ዓለማዊ ነገሮች ማለት ነው። እና ከዓለማዊ እንኳን ብንወስድ የተለያዩ ዓለማዊ መጽሐፎችን፣ እውቀት የሚሰጡ መጽሐፎችን ስናነብ ነፍሳችን ትደሰታለች የሚል ሀሳብ አለ። 14ኛ ላይ ፍራቻ ወደኋላ የሚመልስሽ ሰው አይደለሽም። እዚህ ጋር ብልጠት ያስፈልጋል። እንግዲህ አንድ ሰው ብልጥ ስለሆነ አይፈራም ማለት አይደለም። ነገር ግን ብልጥ ሰው የነገሮችን መውጫ ያውቃል። ችግሮች ሲያጋጥሙት በየት በኩል እንደሚወጣና እንደሚገባ በደንብ አውቆ ይረዳል ማለት ነው። እና ማንም ሰው በዚህ ምድር ላይ ያለ ይፈራል። ነገር ግን ልዩነታችን ምንድነው? ፍራቻችንን የምንፈታበት፣ ከፍራቻችን የምንወጣበት መንገድ በጣም ወሳኝ ሆኖ አግኝቼዋለሁ። 15ኛ ላይ ጊዜሽን እንግዲህ በወሬና በአልባሌ በሀሜት የምታሳልፊ ሰው አይደለሽም። ቀጥሎ ደግሞ የማቀርብላችሁ ሀሳብ ወደ አንቺ ህይወት የሚመጡ ሰዎችን ትጠነቀቂያለሽ። በነገራችን ላይ በፍቅር ግንኙነት የሚፈልጉሽ ሰዎች አሉ። እነዛን ሰዎች እንደ አማራጭ ልታያቸው ትችያለሽ። እነዚህ ሰዎች የምታይበት አይን፣ የምታይበት አተያይ በጣም በጥንቃቄ ነው ማለት ነው። ከዛ ውጪ ግን በጓደኝነትም በሌላ ጉዳይም ወደ አንቺ ህይወት የሚመጡ ሰዎች ጥንቃቄ ልታደርጊላቸው ይገባል። እነዚህ ሰዎች በቀጥታም ይሁን በተዘዋዋሪ የአንቺን ህይወት የማበላሸት የማቃናትም ኃይል አላቸው። ምናልባት የሰው ልጅ ህይወት የሚያለመልምም የሚያጠለሽም ፈጣሪ ሆኖ እያለ ግን ሊረብሹ ስለሚችሉ እነዚህን ሰዎች የመጠንቀቅ፣ ጸባያቸውን የመረዳት አቅምሽ ከፍተኛ በመሆኑ በሰዎች ዘንድ ትፈሪያለሽ፣ ትከበሪያለሽ። ሌላው መጨረሻ ላይ እንግዲህ የምናገረው ለእይታ ብለሽ የምታደርጊው ነገር የለም። ለሰዎች መልካም ነገር ስላደረግሽላቸው ነገር አስሬ አታወሪም፣ ወይም ደግሞ ሰዎች እንዲያሞግሱሽ፣ ሰዎች እንዲወዱሽ አይደለም ለሰዎች መልካም ነገር የምታደርጊው፣ በማድረግሽ አታወሪም። በዛም ደግሞ ይሄ cheap popularity የሚባል ነገር አለ። ይሄ በማድረጋችን ሰዎች እንዲያከብሩን፣ ሰዎች እንዲወዱን፣ ሰዎች ሰላም እንዲሉን አይነት ስሜት የለብሽም። ማድረግ ካለብሽ ታደርጊያለሽ። ምላሽም ደግሞ አትጠብቂም ከሰው። ስለዚህ ትልቁ ነገር ምንድነው? ደስታ ከሀብት፣ ከቁንጅና እና ከተለያዩ ነገሮች የሚመጣ ሳይሆን መጀመሪያ ላይ ከመንፈሳዊነት ፈጣሪ የሚሰጠን ነገር በመሆኑ ያንን አጥብቀን መያዝ፣ ቀጥለን ደግሞ በምድር ላይ ሳለን እንግዲህ መልካም ነገሮችን በማድረግ የምናገኘው ነገር ነው ብዬ አስባለሁ። እስቲ እናንተ በዚህ ላይ የምትሉትን ሀሳብ ከስር ጻፉልን፣ ሙሉበት። ስላዳመጣችሁኝ አመሰግናለሁ። በሌላ ጠቃሚ ቪዲዮ እንገናኛለን። Subscribe አድርጉ፣ like ደግሞ አድርጉ፣ share አድርጉ ለሌሎች እህት ወንድሞቻቸው። መልካም ጊዜ ለቤተሰቦች እላለሁ። Thank you.